ዓለም ሊያቀውና ሊቀበለው የማይችል የእውነት መንፈስ በእናንተ ውስጥ ስለሚኖር እናንተ የምታውቁት ያ ቅዱስ መንፈስ፣ ያ ጳራቅሊጦስ፣ ያ አማላጅ የሆነው መንፈስ ራሱን Godhead ነው። ይሄ Trinity የሚለውን ትምህርት ስታዩት አብ፣ ወልድ፣ መንፈስ ቅዱስ የሚለውን ነው። ሶስቱን በአንድነትና በግብር ስራ ልዩነት ያስቀምጣቸዋል። እግዚአብሔር አብ አንድ አምላክ አንድ መለኮት ነው። በስራ ደግሞ መንፈስ ቅዱስ በዚህ ዘመን ለቤተ ክርስቲያን እንደ ክርስቶስ ኢየሱስ እረኛና የበላይ የቤተ ክርስቲያን ጠባቂ ሆኖ ይገለጣል። ያለ እርሱ አንዳች ማድረግ አትችሉም። በዘካርያስ ምዕራፍ 4:4 ላይ በመንፈሴ እንጂ በኃይልና በብርታታችሁ አንተ ታላቅ ተራራ በባሪያዬ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ። አያችሁ፣ በመንፈሴ ነው። በራሳችሁ ኃይል አይደለም፣ በራሳችሁ ጥበብ ጉልበት አይደለም፣ በመንፈሴ ነው። ያለ መንፈስ ቅዱስ አንዳች ማድረግ አትችሉ። Why? መንፈስ ቅዱስ የዚህ የአዲስ ኪዳን የክርስቶስን ቦታ ሙሉ ለሙሉ የተቆጣጠረው እሱ ነው። ጌታ ኢየሱስ ሲነግራቸው ቅርንጫፍ በወይን ግንድ ባይኖር ከራሱ አንዳች ፍሬ ማፍራት እንደማይቻለው ያለ እኔ ካልሆናችሁ በስተቀር አንዳች ፍሬ ልታፈሩ ምን አትችሉም። አሁን በክርስቶስ ስትሆን ፍሬ ማፍራት ትርጉም ሕያው ሆኖ ይገለጻል። ሃሌሉያ። ህብረት ከክርስቶስ ጋር ነው። ቅዱስ ቁርባን ስንወስድ Holy Communion ከ Christ ጋር ያላችሁን ህብረት እያጸናችሁ ነው፣ ደሙንና ስጋውን ስትወስዱ። ምክንያቱም ደሜን የሚጠጣ ስጋዬን የሚበላ የዘላለም ሕይወት አለው። ቅዱስ ቁርባን የቤተ ክርስቲያን ስርዓት አይደለም፣ የአምልኮ ግን ስርዓት ነው። ሃሌሉያ። ከአምልኮ ውስጥ አንዱ ነው። አየው፣ ምክንያቱም Christ ን ነው የምትበላው። ሰው Christ ን በልቶ እንዴት እንዴ ኤልያስ እኮ እግዚአብሔር ሄደና ቀሰቀሰው፣ ተኝቶ ነበር፣ አነቃው፣ ተነሳ፣ please ተነሳ። ከዛ ብድግ ብሎ ሲነሳ እንጎቻ አገኘ፣ በላ፣ ከዛ ውሃ በላ፣ ጠጣ። ተመልሶ ምን አለ? እንደገና እግዚአብሔር ላከበት። ጌታ እንቅልፍ አይወስድም፣ ይቀሰቅሰናል፣ አያስተኛህም። እንደገና ቀሰቀሰው፣ አበላው፣ አጠጣው። ሁለተኛ ጊዜ ተመልሶ ምን አለ? ተኛ። ሶስተኛ ጊዜ አበላው፣ አጠጣው። ከዛ በዛ የምግብ ኃይል ይላል ቤቱ የምግብ ኃይል በበላውና በጠጣው የምግብ ኃይል እስከ እግዚአብሔር ተራራ እስከ የት ሄደ? አሜን። የማ ተራራ? ያ ኤልያስ እግዚአብሔር በመልአክ የመገበው ምግብ ነው። ገባ? አሁን በአዲስ ኪዳን ጉዞውን ፈጽመህ መልካሙን ገድል ተጋድለህ እስከ ፍጻሜው የምትደርሰው በምትበላው የክርስቶስ ስጋና ደም ነው። ሃሌሉያ። እስቲ በምበላው ቃል ነው በል፣ እስቲ በስጋው ነው በል፣ በደሙ ነው በል፣ በመንፈሱ ነው በል። ሃሌሉያ። እነዛም መብል በሉ፣ አንድ መብል በሉ፣ አንዱን መብል ጠጡ። ይከተላቸው ከነበረው አለት ጠጥተዋል። እንደገና ከሰማይ ከወረደላቸው መና በልተዋል አለ። ገባ? ወደ ህብረት ውስጥ ከተቱ። በስጋ የነበረውን እስራኤልን ተመልከተው አለ። ሁሉም ማህበርተኞች ነበሩ አለ። አንዱን መብል በልተዋል፣ አንዱን መጠጥ ጠጥተዋል አለ። ዛሬ አንድ ሚስጥር ይግባችሁ። በጌታ በኢየሱስ ስም ከክርስቶስ ስጋና ደም በልተህ በዚህ ምድር መንፈሳዊ ዓለም የጠበቀብህን ነገር ፈጽመህ ታልፋለህ። አይሰማም፣ ታልፋለህ። መንገድ አልቆምም በሉ። አይሰማም፣ መንገድ አልቆምም በል። ምክንያቱም በልስ ኤልያስ በልስ በበላው መብል በል እስከ እግዚአብሔር ተራራ እስከ ኮሬብ በልባ ሄዷል በል። እኔ ዛሬ በል ከምበላው መብል ከምጠጣው መጠጥ የተነሳ መንገድ አልቀርም በል፣ አልደክምም በል፣ ለጠላት ምርኮ አልሆንም በል። እግዚአብሔር በሎ መንፈሱን አጠጥቶኛል፣ ደሙን አጠጥቶኛል፣ ስጋውን አብልቶኛል፣ ቃሉን መግቦኛል። በዚህ ቃል በልባ ወደ ክብር ገባለሁ፣ ወደ ኃይል ገባለሁ፣ ወደ ከፍታ ገባለሁ፣ ወደ መገለጥ ገባለሁ። አይኖቼ ይከፈታሉ፣ ልቤ ያስተውላል። ይህ ዘመን በሉት የመንፈስ ቅዱስ ዘመን ነው በል። የኃይል ዘመን ነው፣ የመታጠቅ ዘመን ነው፣ የድካም ዘመን አይደለም በል። ሃሌሉያ። ምክንያቱም ህብረትህ መንፈሳዊ ዓለም ውስጥ ሊያስገባ የሚችል ህብረት ነው። ሃሌሉያ። ኢየሱስ ጌታ ነው። በኢየሱስ ስም ዛሬ ትንቢትን ልናገርባችሁ በዚህ ቃል ላይ ቆሜ፣ እዚህ ጉባኤ ውስጥ ለራእይ የሚደክም አይኖርም። እዚህ ጉባኤ ውስጥ ለትንቢት የሚደክም አይኖርም። ለማገልገል የሚደክም አይኖርም። መንፈሳዊውን ማዕድ በልተሃል። መንፈሳዊውን መጠጥ ጠጥተሃል። በኢየሱስ ስም ትበረታለህ። ወደ እግዚአብሔር ተራራ ትሄዳለህ። ከእግዚአብሔር ትሰማለህ። እዚህ ውስጥ በሽተኛ አይኖርም። እዚህ ውስጥ ድሃ አይኖርም። እዚህ ውስጥ ጎስቋላ አይኖርም። እግዚአብሔር አስተምሮሃል። እግዚአብሔር ያስገዛሃል። የምድሪቱን ከፍታ ያስረግጣል። ከእግዚአብሔር በልተሃል። ከእግዚአብሔር ጠጥተሃል። ከፍታውን ትረግጣለህ። ከፍታውን ትረግጣለህ። የጠላትን ካምፕ ትበዘብዛለህ። የጨለማውን ካምፕ ትበዘብዛለህ። አጋንንቶች በፊት ይጮሃሉ።
መናፍስቶች በፊት ይመታሉ። ጥንቆላዎች በፊት ይፈራርሳል። አመፅ በፊት ይወድቃል። በእግዚአብሔር ኃይል ወደ ተራራ ትወጣለህ። ከእግዚአብሔር ትሰማለህ። ከእግዚአብሔር ታያለህ። ከእግዚአብሔር ትላካለህ። ከእግዚአብሔር ታደምጣለህ። በምድሪቱ ከፍታ ላይ ያቆመሃል። አብልቶሃልና ያቆመሃል። አጠጥቶሃልና ያቆመሃል። ሃሌሉያ! ኧረ ሃሌሉያ! እስቲ በልቻለሁ በሉ፣ ጠጥቻለሁ በሉ፣ ወደ ክብሩ ገባለሁ በሉ፣ ከኃይል ወደ ኃይል እሄዳለሁ በሉ፣ ከክብር ወደ ክብር እሄዳለሁ በል፣ ታይቶልኛል ከፍታ በል። ኧረ ሃሌሉያ! ይሰራል፣ ያደርጋል፣ ይቤዣችኋል፣ ከፍታውን ያስረግጣችኋል፣ በሰላም ይባርካችኋል፣ በእረፍት ይባርካችኋል። ኧረ አሜን ወገኖች፣ እግዚአብሔር ታላቅ ክብር ውስጥ ይከታችኋል። ኧረ አሜን። ይሄ ነው። ምክንያቱም መንፈሳዊ ህብረት ውስጥ ገብተሃል። የቅዱሳን ህብረት አራተኛው የቅዱሳን ህብረት ይሄ ጉባኤ ነው። እዚህ ጉባኤ ውስጥ ልትፈርስ አትመጣም፣ ልትሰራ ነው የምትመጣው። ምክንያቱም ህብረት ከአብ ጋር ነው፣ ከወልድ ጋር ነው፣ ከልጁ ከኢየሱስ ክርስቶስ ጋር ነው፣ ከመንፈስ ቅዱስ ጋር ነው። አየከው፣ እዚህ ህብረት ውስጥ ገብተሃል። እዚህ ልትፈርስ አትመጣም፣ ልትጠገን ትመጣለህ። ይሄ headquarter ነው። እግዚአብሔር ይሞላሃል። ታጥቀህ ትወጣለህ፣ በክብር ትሞላለህ። ኦ ልትፈዝ አትመጣም፣ ግራ ልትጋባ አትመጣም፣ gain ልታደርግ ትመጣለህ። የሚያፈርሱ አገልጋዮች አልሰጠህም። እግዚአብሔር ሊያንጽ ጠርቶሃል፣ ሊያስታጥቅ ጠርቶሃል፣ ሊባርክ ጠርቶሃል። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ እገኛለሁ ብለዋል። Christ የመገኘቱን ሚስጥር ነግሮሃል። እኔ አንድ ባለስልጣን ቢጠራህ እኮ በፍርሃት ነው የምትሄደው። ለብሰህ ነው የምትሄደው። ተጠንቅቀህ ነው የምትሄደው። ምን ሊያመጣልኝ ብለህ ነው የምትሄደው። አሁን ግን የጠራህ የነገስታት ንጉሥ ነው። የጌቶች ጌታ ነው። የሰማይና የምድር ፈጣሪ ነው። ሊባርክ ጠራ። ሊያስገዛ ጠራ። ሊቀሰቅስ ጠራ። ወደ ክብር ሊያገባ ጠራ። ኃይልን ሊያስካፍል ጠራ። ዓይንህን ሊከፍትልህ ጠራ። በመንፈስ ቅዱስ ሊባርክ ጠራ። ከፍ ከፍ ሊያደርግ ጠራ። የምድርን ከፍታዎች ልትወርስ ጠራ። Wow ጠራ። እስኪ የተጠራሁት ለምን እንደሆነ አውቃለሁ በሉ። እግዚአብሔር አይቶልኛል በሉ። የታየልኝን በሉት ወርሳለሁ በል። እግዚአብሔር ያየልኝ ውስጥ እገባለሁ በል። ጠላት በእኔ ላይ አይሰራም በል። የአመፅ ልጅ አይሰራም በል። እግዚአብሔር የምድሪቱን ከፍታ ያስረግጠኛል በል። በተራራ ላይ መብራትን አብርቶ አስቀምጧል በል። ያ መብራት እኔ ነኝ በል። እግዚአብሔር አብርቶኛል፣ በተራራ ላይ አስቀምጦኛል። በተራራ ላይ ያለች ከተማ በል ልትሰወር አትችልም በል። መብራትን አብርተው በል ከእንቅብ በታች አያኖሩትም፣ ለሁሉ እንዲታይ በከፍታ ስፍራ ያስቀምጡታል። እግዚአብሔር ዛሬ በሉት ወደ ስፍራዬ መልሶኛል። ስፍራዬ በል እባክህ ከፍታ ነው በል፣ ተራራ ላይ ነው በል፣ ኃይል አለብኝ በል፣ ቅባት አለብኝ በል፣ ለወንጌል አደራ ቀብቶኛል በል። የታሰሩት ነፃ ይወጣሉ፣ እውሮች ያያሉ፣ ሽባዎች ይተረተራሉ፣ በጥቃት ውስጥ ያሉ ነፃ ይወጣሉ፣ ምርኮኞች ነፃ ይወጣሉ። እነሆ አዲስ ነገር ይሆናል፣ እሱም አሁን ይበቅላል። የፊተኛውን ነገር አላስብም በል፣ የኋለኛውን ነገር አላስብም በል። አሁን ይበቅላል፣ አሁን ይበቅላል፣ አዲስ ነገር ይሆናል። ሃሌሉያ! በቅዱሳን ጉባኤ ውስጥ ሁሌ በመንፈስ መቀጣጠል ነው። ኧረ አሜን። መስከር ነው፣ መሞላት ነው። Loser አትሆንም። በኢየሱስ ስም gain ታደርጋለህ። Loser አትሆንም። ኧረ አትሆንም። የምትጥል አትሆንም። ጨምረህ ትሄዳለህ፣ በዝተህ ትሄዳለህ፣ ትላንት የኖርከው ኑሮ ዛሬ ደግመህ አትኖርም። ትላንት ሌላ ቀን ነው ብሎ ጌታ በዝማሬ መልእክት አስተላልፎልሃል። ዛሬ ግን አዲስ ነገር ይሆናል። አረ የነገው ከዛሬው የከበረ ይሆናል። ማሶፓሪ አንዳሳ እግዚአብሔር የምድሪቱን ከፍታ ያስረግጣችኋል። አረ ትረግጣለህ፣ ታንጸህ ትሄዳለህ፣ ተባርከህ ትሄዳለህ፣ ከብረህ ትሄዳለህ፣ ጎልተህ ትሄዳለህ። እስቲ ያዙት አጠገባችሁ ያለውን፣ የማትይዙት ሰው አይኑር። አንድን ሰው እንኳን ይዛችሁ ጸልዩ። ሃሌሉያ! እንዲህ በሉና ተናገሩበት። አንተ ሰው በሉት፣ በሉት፣ አንተ ሰው በሉት፣ አንቺ ሴት በሏት። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ተያዝ ተያዝ፣ ያልተያያዘ አይኑር እየተባላችሁ እኮ ነው። በኢየሱስ የሰራዊት ጌታ እግዚአብሔር በሉት፣ ስለ አንተ በሉት፣ ዛሬ በሉት፣ መጥቷል በሉት፣ የክብር ዘመን በሉት፣ የኃይል ዘመን፣ የመቀባት ዘመን በሉት፣ የበረከት ዘመን ይሆንልሃል። ጠላት ያለው በሉት፣ አዋጅ በሉት፣ ዛሬ በሉት፣ በኢየሱስ ስም ይገለበጣል። በአንተ ላይ የተሰራ መሳሪያ አይከናወንለትም። በፍርድ በሚነሳብህ ትፈርድበታለህ፣ ትፈርጅበታለሽ፣ ትፈርድበታለህ። በፍርድ በሚነሳብህ አንደበት ትፈርድበታለህ፣ ትፈርጅበታለሽ። ኃይል ይሆንልሃል በለው። መታጠቅ ይሆንልሃል። ጠላት እንዳለው አይሆንብህም በለው። ሰው እንዳለው አይሆንብህም። ሟርተኛ እንዳለው አይሆንብህም። ራስክ እንዳልከው አይሆንብህም በለው። እግዚአብሔር እንዳለው ይሆንብሃል። እግዚአብሔር እንዳለው ይሆንብሃል። መንፈስ ቅዱስ እንዳለው ይሆንብሃል። ይህ የእግዚአብሔር ጉባኤ ነው። ይህ የቅዱሳን ህብረት ነው። ለመታነጽ ትመጣለህ። ለክብር ትመጣለህ። ለበረከት ትመጣለህ። ለመቀባት ትመጣለህ። ለክብር ትመጣለህ። ስጋ ይፈወሳል። አጥንት ይጸናል። ኃይል ይሆንብሃል። ኃይል ይሆንብሃል። ምህረት ይሆንልሃል። ወደ እግዚአብሔር ተራራ ወደ ኮሬብ በለው በክብር ትገባለህ። ከእግዚአብሔር ትሰማለህ። ኃይል ይሆንብሃል። ሃሌሉያ፣ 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 ሃሌሉያ። በኢትዮጵያ ምድር ላይ የደም አፋሳሽ መንፈስ ተገለበጠ። በኢትዮጵያ ምድር ላይ የዘረኝነት መንፈስ ተገለበጠ። በኢትዮጵያ ምድር ላይ የስራ ፈት መንፈስ ተገለበጠ። በኢትዮጵያ ምድር ላይ ከንቱ ኃይል ተገለበጠ። ኢትዮጵያን ለማጥፋት ከውጭ የከበቧት ኃይል በራሳቸው ላይ ዶሴው ተገለበጠ፣ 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 ተገለበጠ። በኢትዮጵያ ምድር ላይ ሰላም ይሆናል፣ ረፍት ይሆናል፣ ከፍታ ይሆናል። ኢየሱስ ያድናል፣ ያድናል፣ ያድናል። እስቲ ኢየሱስ ትልቅ ነው በል። የቤተ ክርስቲያን ራስ በል። ኢየሱስ ታላቅ ነው በል። አባት ሆይ ወደዚህ ህብረት ስለጠራህን ስም ይባረክ። ክብር ላንተ ይሁን። ከዚህ በኋላ ኢትዮጵያ ትለመልማለች፣ ታፈራለች፣ ከፍታዋ ታላቅ ይሆናል። የመከራ ዘመን ያበቃል። የጩኸት ዘመን ያበቃል። የዋይታ ዘመን ያበቃል። የለቅሶ ዘመን ያበቃል። የሐዘን ዘመን ያበቃል። የግጭት የመበላላት ዘመን ያበቃል። የሰላም የእረፍት ዘመን ይመጣል። ኢየሱስ ያድናል። ኢየሱስ ጌታ ነው። በመንፈስ አቀጣጠለን፣ በእሳት አቀጣጠለን፣ አቀጣጠለን። ኃይል ከተተብን፣ ኃይል ከተተብን። በህብረት ውስጥ መቀባት አለ። በህብረት ውስጥ መታደስ አለ። በህብረት ውስጥ የአይን መከፈት አለ። በህብረት ውስጥ ልዩ ጸጋ አለ። ክብር ሁሉ ለኢየሱስ ይሁን። ኧረ አሜን፣ አሜን፣ አሜን። ስም ለዘላለም ይባረክ። ስራችን ሰርተሃል፣ ተባረክ። ለልባችን ሰላም ሰጠህ፣ ተባረክ። ረፍት ሰጠህን፣ ተባረክ።
ክብር ሰጠህን፣ ተባረክ። አባት ሆይ ስለ ሁሉ ስምህ ይባረክ። በነገር ሁሉ ተባረክ። በነገር ሁሉ ክብር ላንተ ይሁን። Fellowship ነው። Evil fellowship በቃ የከንቱ ክብር ኃይል ክፋት ነው። በኢየሱስ ስም ተመቷል። በምድር ላይ እግዚአብሔር የሰጠንን ይህም መለኮታዊ ህብረትን አጠንክረን እንሄዳለን። የሚቀጥሉትን በኢየሱስ ክርስቶስ ስም ፈጽመን እናያለን። በውድ